ክብር ለጌታ ይሁን። ካለፈው ከቆምንበት እንቀጥላለን። ስለ ኪዳኑ ታቦትና ስለ ጽላት፣ የድንጋይ ጽላት ለማየት እንሞክራለን። በብሉይ ኪዳንና በአዲስ ኪዳን የመጽሐፍ ቅዱስ መነጽርን እንዳስሳለን። ያለፈው እንግዲህ የመጀመሪያ ጊዜ ያየነው ጽላት ለመጀመሪያ ጊዜ እግዚአብሔር የሰጠው ኦሪት ዘጸአት 24 ቁጥር 12 ላይ እንደሆነ አይተናል። የእግዚአብሔር እጅ ጽሑፍ ያረፈበት፣ የእግዚአብሔር ጣት ያረፈበት ጽላት ታብሌት ብለን የምንጠራው በሁለት የሆኑ ምሳሌ ነው የማሳያችሁ፣ እንደሰጠው እንመለከታለን። እንደገናም ኦሪት ዘጸአት ላይ ምዕራፍ 25 ቁጥር 10 ላይ ከግራር እንጨት ታቦት እንዲሰራ፣ ማለት የሚቀመጥበት፣ በክብር የሚያርፍበት፣ ድንጋይ ጽላቱ በክብር የሚያርፍበት ታቦትን እንዲሰራ እግዚአብሔር ባሪያውን ሙሴን ሲያዘው እንመለከታለን። በዚህ በኪሩቤል በላይኛው በሰማይ ዲዛይን እግዚአብሔር በሰጠው ምሪት መሰረት ታቦትን ከግራር እንጨትና እንደቀረጸና የተለያዩ በወርቅም እንደለበጠው በኪሩብም እንዳሸበረቀው እንመለከታለን። በመቀጠልም ያው የእግዚአብሔር ባሪያ ሙሴ 40 ቀን 40 ሌሊት በጾም በጸሎት በእግዚአብሔር ፊት በሲና ተራራ ላይ ቆይታ ባረገበት ጊዜ ይህን ሕግ፣ የጽላት ሕግ ተቀብሎ ወደ ሕዝቡ ሲሄድ፣ ወደ እስራኤል ሕዝብ፣ ወደ Israelite፣ ወደ እስራኤል ሕዝብ ሲሄድ የጠበቀው ግን አስረሽ ምቺው ወይም ደግሞ ዳንኪራ ወይም ዘፈን ነበር። ይህን ከመጽሐፍ ቅዱስ ላይ ሄደን ማየት እንችላለን። ይህም የሚነግረን ምንድነው? ኦሪት ዘጸአት 34 ላይ፣ ኦሪት ዘጸአት 34 ላይ እንደሚነግረን የእግዚአብሔር ባሪያ ሙሴ ሲመለስ ዳንኪራና ዘፈን የእስራኤል ሕዝብ በማድረግ፣ እንደዚሁም ደግሞ የጥጃ ጣዖት በማምለክ፣ የጥጃ ጣዖት ሰርቶ በማምለክ ስለጠበቀው ውስጡ በመቆጨቱ፣ ውስጡ ለእግዚአብሔር በማዘኑ እነዚህን ጽላቶች እንደሰባበራቸው፣ እንደገና በጥብጦ አድቅቆ ለእስራኤላውያን እንደጋታቸው፣ እንዳጠጣቸው መጽሐፍ ቅዱስ ይነግረናል። ግን እግዚአብሔር ምን አለ? ጽላቱ ኪዳኑ መታደስ እንዳለበት፣ ዳግም መሰራት እንዳለበት፣ ለሁለተኛ ጊዜ ሌላ ጽላት እሰጥሃለሁ ብሎ ሁለተኛውን ጽላት፣ የድንጋይ ጽላት በኦሪት ዘጸአት 34:1፣ በኦሪት ዘጸአት 34:4 ላይ በዚሁ ምዕራፍ ላይ እናያለን። እና ይህንን ጽላት ከተቀበለ በኋላ የእግዚአብሔር ባሪያ ሙሴ በእግዚአብሔር በሰጠው ትእዛዝ መሰረት ያስቀመጠው በታቦቱ ላይ የክብር ማረፊያ እንዲሆን የክብር ዕቃ የነበረው የብሉይ ኪዳን ታቦት ላይ ነበረ። ስለዚህ ታቦት ያው በብሉይ ኪዳን ጊዜ የነበረ እንግዲህ ስርዓት ነው ማለት ነው። የኪዳን ስርዓት ነው። እግዚአብሔር እስራኤላውያንና የእግዚአብሔር ሕዝብ ወይም እግዚአብሔር የሚገናኝበት የኪዳን በጽሁፍ የሆነ፣ ማለት እግዚአብሔር በ Decalogue አስርቱ ትእዛዛት የተጻፈባቸው፣ የአምላክ ስም የተጻፈበት፣ በእግዚአብሔር እጅ የተቀረጸ፣ በእግዚአብሔር እጅ የተጻፈ ሕግ ለባሪያው ለሙሴ እንደሰጠው የምንረዳበት ክፍል ነው። ይህን የሰጠው ደግሞ እግዚአብሔር እንዳለው ለእስራኤል ሕዝብ ነው። ኪዳን ሕዝብ ለሆኑ ለእስራኤል ሕዝብ ነው። የጽላትና የምስክሩ ታቦት ወይም ደግሞ የኪዳኑ ታቦት የተሰጣቸው ለእስራኤላውያን ሕዝቦች ነው ማለት ነው። በቀጣይ ደግሞ የመጨረሻውን ሶስተኛ ክፍል በሶስተኛ ክፍል ላይ እንማማራለን። እግዚአብሔር ይባርካችሁ።